ከ200 እስከ 250 ሺህ፣ active ደግሞ ወደ 130 እና 40 ሺህ፣ ይሄ 120 እና 130 ሺህ መሙላት የሚችል ደግሞ ሌላ ተጨማሪ አድርጎ በጠቅላላ ግን ኃይሉን ወደ 250 ሺህ ያዘጋጁ ነው የነበሩ። ጁንታው ኢትዮጵያን ለማፍረስና ኢትዮጵያን ለማተረማመስ በዚህ ሰነድ አለ የሚጀምረው። ይሄ ምናልባት ይሄ ሰነድ የኢትዮጵያ ሕዝብ አውቆት ያረጋገጠው ካልሆነ በስተቀር 30 ዓመትም ከ30 ዓመትም በፊት ኢትዮጵያን የማተረማመሱ እና ኢትዮጵያን የማፍረሱ ግቡ በውስጡ ላይ የነበረ ነው። ይሄ እንደተጠበቀ ሆኖ ሰነዱ ላይ ያያችሁት ኢትዮጵያን በፖለቲካ እንዴት አድርጌ አፈርሳታለሁ፣ ኢትዮጵያን በኢኮኖሚ እንዴት አፈርሳታለሁ፣ ኢትዮጵያን በዲፕሎማሲ እንዴት አፈርሳታለሁ፣ በ military ደግሞ እንዴት አፈርሳታለሁ በሚል የተዘጋጀ ሰነድ። ከጀርባ ያለው ዓላማ military ውን ሲያዘጋጁ ምናልባት የፖለቲካውና ከሌሎች ኃይሎች ጋር ሆኖ የሚግባቡበት ከሆነ የነሱን ጥቅም በኢትዮጵያ ላይ መጫን የሚያስችላቸው ground ካለ አብሮ ለመስራት፣ ያ ground ከተፈጠረ ደግሞ የኢትዮጵያን ሕዝብም የኢትዮጵያ መንግስትንም በጉልበት ቆልምሞ ወይም ደግሞ ጠምዝዞ የራሳቸውን ፍላጎት ማሟላት፣ እነዚህ ሁለቱም የማይሳኩ ከሆነ ደግሞ ኢትዮጵያን ማፍረስ። ይሄ ግልጽ ዓላማ ነው። ከዚህ ዓላማ አንጻር ወታደራዊ ኃይል ያስፈልገናል የሚል ነገር ወስነው military ውን በተለይ ደግሞ የኃይል ዝግጅቱን በከፍተኛ መንገድ አዘጋጅተዋል። ይህም በከፍተኛ መንገድ ያዘጋጁት በግልጽ ነበር የሚታየው የነበረው። አንደኛው የነበረውን ህጋዊ የሆነውን ሽፋን ተጠቅመው ልዩ ኃይላቸውን ከትንሽ በጣም ወደ ግዙፍ ወደሆነ ወደ 12 እና 13 ብርጌዶች ናቸው ያደራጇቸው። በተመሳሳይ መንገድ የአካባቢ ሚኒሻና ታጣቂውን በከፍተኛ መጠን ነው ያደራጁት። ሶስተኛ special ብለው እነሱ የሚያስቡት የኮማንዶ የሌላ ስራ ሊሰሩ የሚችሉ unit ኦችንም አዘጋጅተዋል። አራተኛው የ mechanized፣ ሰሜን እዝ ያለው ትጥቅ የኛ ነው ብሎ አስበው የመካናይዝዱን ኃይል ማሰልጠን ማደራጀት ነው የጀመሩት። ይህን ሲያደራጁ የሰው ምንጫቸው ሶስት ነበር። አንደኛው ህዝቡን mobilize አድርገው በከፍተኛ መጠን ወደ አሰቡት ኃይል የመቀላቀል ስራ ሰርተዋል። ሁለተኛ ራሱ በመከላከያ የነበረው active የነበረው የመከላከያ ሰራዊት ለራሳቸው በሚያመቻቸው መንገድ ወስደውታል፣ ቀርጸውታል። ሶስተኛው እንደገና ደግሞ ፌዴራል ላይ የነበረው የፖሊስ ኃይል፣ ይሄ በሁለት መንገድ ከፍለው ፌዴራል ፖሊስ የነበረውና መከላከያ የነበረውን ኃይል automatically ለአሁኑ ስራቸው የሚጠቅማቸውን መውሰድ፣ በተለያየ ምክንያት አድርጎ ማውጣት፣ ሁለተኛ ደግሞ ለቀጣይ መነሻ ይሆነናል የሚለውን ደግሞ እዛው ባለበት የነሱ ኃይልና አቅም እንዲሆን አድርገው አደራጅተውታል። ይሄ በሙሉ አደረጃጀት ሲታይ ግን የአንድ የመከላከያ ሰራዊት ቅርጽ የሚያስይዝ አደረጃጀት ነው የነበረው። ቅርጹ እያልን ያለ ነው ምንድነው? 12 ክፍለ ጦር automatically ሰው ስትሞላለት ሳጥኑ ስለተስተካከለ 13 ክፍለ ጦር ይሆናል ማለት ነው። ኮማንዶ ሻለቃዎች የተባሉት ወደ ክፍለ ጦር ያድጋሉ። በተመሳሳይ ሚኒሻ የተባለውና የዞባ ብለው ያደራጁትም ኃይል automatically ወደ እነዚህ join ያደርግና ትልቅ ኃይል ይሆናል። ይህ ኃይል ትልቅ እንደሚሆን አስበው በቀጠናዎችና በግንባሮች አደራጅተውት ነው የነበረው። ይሄ ደቡብ ግንባር፣ ምዕራብ ግንባር፣ የማዕከል ግንባርና የምስራቅ ግንባር ብለው አመራር መድበው አስተካክለው ከ200 እስከ 250 ሺህ፣ active ደግሞ ወደ 130 እና 40 ሺህ፣ ይሄ 120 እና 130 ሺህ መሙላት የሚችል ደግሞ ሌላ ተጨማሪ አድርጎ በጠቅላላ ግን ኃይሉን ወደ 250 ሺህ ያዘጋጁ ነው የነበሩት። ሁለተኛ ይህ ኃይል ግን መሰብሰብ ብቻ አልነበረም። የመደበኛን ቅርጽ አስይዘው skill እንዲኖረው፣ ችሎታ እንዲኖረው፣ ስልጠና እንዲኖረው በተገቢው መንገድ ሰጥተውታል። ማሰልጠኛ ጣቢያዎች ነበሯቸው። በነዛ ማሰልጠኛ ጣቢያዎች ሁሉንም አይነት የብረት ስልጠና፣ የስልት ስልጠና የምንለው፣ የጋራ የቅንጅት ስልጠና፣ የሎጂስቲክስና የድጋፍ ስልጠና ችሎታ አስይዘውላቸው ነው የሄዱት።
ያ በዘር የተገነባው፣ በዘር የጦዘው እነዚህን ውጤት ሲያገኝ ጠቅላላ picture ኡን ሊቀይረው አሰበ። በስነ ልቦና ጦርነት አንደኛው ይኸው ብለናችሁ ነበር፣ መብረቃዊ የሆነ ኦፕሬሽን አድርገን በእጃችን ያዝን። ይኸው ብለናችሁ ነበር፣ ጦርነት የሚባል ነገር ለኛ የባህላዊ ጨዋታ ነው ብለናችሁ ነበረ። ይኸው አፍሪካኖችም አርፋችሁ ተቀመጡ። ስለዚህ ፌዴራል መንግስት ወደደም ጠላም የኛን ፍላጎት ይቀበላል። የኛን ፍላጎት የማይቀበል ከሆነ ግን እናንበረክከዋለን። ኢትዮጵያ የምትባል ነገር ገደል ትግባ አሉ። በዚህ መንገድ ነው የተከተሉት ስትራቴጂ። ይህን ስትራቴጂ ተከትለው ይህን ውጤት አገኙ። ሶስተኛው point ይህን እንዴት አድርገው manage እንደሚያደርጉት፣ ሎጂስቲክሱ እንዴት እንደሚችሉትም መልሰዋል። ለምሳሌ የትጥቅ የብረት የሚባል ነገር ከድሮ ጀምሮ ሲያከማቹት የነበረውን አስታጥቀውታል። ሁለተኛ መከላከያ እያለ መከላከያ store ላይ በብዛት ተኳሽና ብረት አውጥተዋል፣ አውጥተው ቀብረዋል። የሚያስታጥቁትን አስታጥቀዋል። ለረጅም ጊዜ ጦርነቱ ሊቆይ እንደሚችል አስበውም ተዘጋጅተዋል። ሶስተኛው የ communication ነው። ለውጊያ የሚያስፈልገው የ communication መከላከያ ጋር የነበረውን ዘርፈዋል። በራሳቸው ሰው አማካኝነት አድርገው ህጋዊ የሚመስል ነገር ቅርጽ አስይዘው ይሄ communication ወስደዋል። ይሄ communication ሊሞላው ሊመልሰው የማይችለውን ደግሞ ከውጭ አስመጥተዋል። በጅቡቲ አስመጥተዋል። በየመን አስመጥተዋል። በሱዳን አስመጥተዋል። ይህን ሁሉ ታጥቀዋል ማለት ነው። ይሄን ሊሰራ የሚያስችል የ logistics team ፈጥረዋል። ይህ ኃይል ደግሞ እንዲሰራ አራተኛው ስነ ልቦናውን ማዘጋጀት ነበረባቸው። የሰበሰቡትን ስነ ልቦና ለምንድን ነው የሚዋጋው፣ ለምንድን ነው የሚሄደው የሚለው ደግሞ የትግራይ ህዝብ ተገድሏል። የትግራይ ህዝብ ብቻውን ቀርቷል። የትግራይ ህዝብ የፌዴራል መንግስትና የኢትዮጵያ ህዝብ ሊጨፈጭፍህ ነው፣ ሊያርድህ ነው የሚል የዘር ፈንጅ እንዲተከል አድርገውበታል። መንግስት መጀመሪያ የወሰደው ነገር ምን አይነት የጦርነት ባህሪ ነው ያለው? አሁን መጀመሪያ ስትራቴጂውን አስቀምጦ እንዴት እንመክት፣ እንዴት እንምታው ከማለቱ በፊት የጦርነቱ ባህሪ ምንድን ነው? ይሄ የጦርነት ባህሪ የጁንታው ቡድን በታሪኩ ተነስቶ ሲሰራው የመጣውን ለኢትዮጵያ ግፍ እና አሁን መጨረሻ ላይ የሰራው ስራ ከማየት መቀመጥ ያለበት ነው። አሁን ኢትዮጵያ አለኝ የምትለው መከላከያ ሰራዊት ነው ያለው። ይሄ ብሔራዊ ሀብት ነው። በዚህ ላይ በፍጹም መደራደር አይቻልም። እሱን መንካት ማለት ኢትዮጵያን መንካት ማለት ነው። ስለዚህ በሱ ላይ የመጨረሻውን ጥቃት ሲፈጽም ምን ማለት ነው? የጦርነቱ ባህሪስ ምን አይነት ባህሪ ይኖረዋል? የጦርነቱ ባህሪ ኢትዮጵያን የማፍረስ ነው። ስለዚህ እኛ መከተል ያለብን ስትራቴጂ ኢትዮጵያን ከብተና ማዳን ነው። ኢትዮጵያን መከላከል አለብን። ይሄ ነው የጦርነቱ ባህሪ። የጦርነቱ ፍትሃዊነት የሚመነጨው ይሄ ነው። የጦርነቱ ዓላማ ይሄ ነው። እስካሁን ያለው ከጁንታው ጋር ያለ ጦርነት ይሄ ነው ባህሪ። ኢትዮጵያን ማፍረስ፣ ኢትዮጵያን መበተን። አይ ኢትዮጵያ አገር ሆና የምትቀጥል ትልቅ አገር፣ ትልቅ ሕዝብ ያለባት ጥንታዊ አገር ስለሆነች ኢትዮጵያ አትፈርስም ነው ጦርነቱ። ይሄ ኃይል ማዳን ማለት የሰሜን እዝ የነበሩ ክፍለ ጦሮችን በተቻለ መጠን እየተዋጉ ራሳቸውን እንዲያድኑ ማድረግ ነው። ኃይል ማዘጋጀት ማለት ደግሞ ከኋላ የነበረውን ኃይል ቶሎ ወደ ውጊያ መስመር እንዲገባ ማለት ነው። አሁን እዚህ ላይ ሁለት ነገር ሊነሳ ይችላል። የሰሜን እዝ ሲጠቃ አንዳንዱ በሙሉ የተደመሰሰ አድርጎ የሚወስደዋል፣ በሙሉ የጠፋ አድርጎ የሚወስደዋል። አይደለም፣ አይደለም፣ በዛ አይደለም። ይሄ staff የነበረ፣ መቀሌ ዙሪያ ላይ የነበረ ሆስፒታል፣ መቀሌ ዙሪያ የነበረ ኮሌጅ፣ መቀሌ ዙሪያ የነበረ ሎጂስቲክስ፣ መቀሌ ዙሪያ የነበረ ትራንስፖርት፣ መቀሌ ዙሪያ የነበረ ሌሎች የ staff አገልግሎት እና service ና አገልግሎት የሚሰጡ ክፍሎች አሉ። አራተኛ መካናይዝድ ክፍለ ጦር እዚህ ላይ በደንብ አድርጎ መጥተውታል። ይሄ በባህሪው ሲቪል። ከዛ ውጭ ያለው ግን ስምንተኛ መካናይዝድ፣ ሰባተኛ መካናይዝድ፣ ሌሎቹ ክፍለ ጦሮች በሙሉ እየተዋጉ ነው የወጡት። የቀረውና ብረቱን ይዞ የቀረው የነሱ ትግርኛ ተናጋሪ ነው። ስለዚህ አንዱ ስትራቴጂ የነበረው ሰሜን እዝ በ maximum range ኡ እየተዋጋ ራሱን ችሎ እንዲወጣ ነው ወደ ኤርትራ። ራሱን ችሎ ወደ ኤርትራ ወጥቷል። ማዳን የሚችለውን ትጥቅ በሙሉ ይዞ ወጥቷል። አንዱ ይሄ ነው። ከዚህ ጋር የተያያዘ በፍጥነት ኋላ የነበረው ኃይል እነሱ በረጩት መርዝ፣ እነሱ ባስቀመጡት ስትራቴጂ፣ ታስታውሱ ከሆነ በየመስመሩና በየመንገዱ ላይ ግጭት ስለነበር ያን ግጭት ለማብረድ የሄደ ነው የነበረው። እሱ በፍጥነት ተሰብስቦ ወደ ውጊያ መስመር መግባት ነበረብን። አንዱ ስትራቴጂ ነው። ማዳን አለብን። ሁለተኛ እንደገና ደግሞ ኃይላችን ወደ ውጊያ መስመር ማስገባት ነበረብን። የተቀመጠው ስትራቴጂ አንዱ። ሁለተኛው ስትራቴጂ ከኢትዮጵያን ማፍረስና ከኢትዮጵያ ጋር ስለተጣላ ኮሪደር ይፈልግ ነበር። ያን ኮሪደር በሚዘጋ ውጊያውን ማካሄድ አለብን። ኮሪደር በማይሰጥ፣ ለዛ እድል በማይፈቅድ መንገድ ውጊያው መካሄድ አለብን። ሁለተኛው ስትራቴጂ ይሄ ነበር። ሶስተኛው ስትራቴጂ የተሻለ የውጊያ አቅም፣ አዳዲስ አቅሞችንና በፍጥነት ደግሞ ሎጂስቲክሳችን ማደራጀት አለብን። ቅድም እንዳልኩ ትጥቃችን እዛ ነው፣ ብረታችን እዛ ነው። ይሄን ማስተካከል አለብን። Communication ላይ ችግር አለ። ይሄን ማስተካከል አለብን። በፍጥነት ደግሞ እንደ ድሮን አይነቱን አዳዲስ አቅሞችን መጨመር መቻል አለብን። ሶስተኛው ስትራቴጂ እሱ ነው። በፍጥነት አዳዲስ አቅሞችና አዳዲስ ሎጂስቲኮችን ማስተካከል አለብን። ሶስተኛው መንግስት ያስቀመጠው ስትራቴጂ። አራተኛው ስትራቴጂ በብርሃን ፍጥነት ያለምንም ክፍተት በማይሰጥ መንገድ ውጊያውን መቀጠል አለብን። ይሄ በጣም ትልቅ ውሳኔ ነው። ከሁሉም ውሳኔ ይሄ ነው። ይሄ አቅጣጫ ብዙውን ነገር ቀይሮታል። በፍጥነት መዋጋት መቻል አለብን። ተጀመረ የ4 ቀንና የ5 ቀን gap ነው የነበረው። ይሄም ኃይል እስከሚጠጋ ድረስ በዚህ መንገድ በፍጥነት መሄድ አለብን። በፍጥነት መዋጋት አለብን። ዋነኛ ማዕከሉን ደግሞ center ኡ ላይ ማድረግ አለብን። መቀሌን ማድረግ መቻል አለብን። ይሄ ከ2 ሳምንት ባልበለጠ መንገድ መቀሌን መቆጣጠር አለብን። ካልሆነ አደጋ ነው ነው። ያን ጠቅላላ የነበረው ኃይል አንድ እንደ 10 ሰው ሆኖ ነው የሰራው። ቅድም እንዳልኩ ባደራጁት የሰው ኃይል እነሱ ይበልጣሉ፣ የኛ ጥቂት ነው። የኃይል የበላይነት ነው። ተኩስም አላቸው፣ እኛም ተኩስም አለ። እዚህ ትልቁ የነሱ ዘር ሲሆን የኛ ትልቁ ሞተር የነበረው ኢትዮጵያዊነት ነው። የኢትዮጵያዊነቱ መንፈስ፣ እንደገና ደግሞ ዩኒፎርም ለብሰህ ዩኒፎርም የለበሰ ጓደኛ ሲመታህ እንደ ሰው ሆነ ስታስበው የሚፈጥረው መንፈስ አለ። የሌለ ጉልበት ነው የሚሰጠው። እነዚህ ተደምረው ውጊያው በፍጥነት እንዲሄድ ነው የተደረገው። አንድ ቀን ረፍት አልነበረም። በሙሉ ብረቶቻችን ወሰድን። 4 ነጥብ፣ ምንም ጥያቄ የለውም። ወሰድን። የተወሰደብንን ታንኮች፣ የተወሰዱብንን መድፎች፣ ሚሳይሎቻችን በሙሉ ተወሰዱ። ተተኳሻችን በሙሉ እሱን አገኘ። ተይዞብን የነበሩ ወታደሮችን አስለቀቀ። ይሄ ከኛ አንጻር ያገኘነው ድል ነው። ከራሳችን ከሰራዊት አንጻር ልናገኘው achieve ማድረግ አለብን ብለን ያስቀመጥናቸው ግቦች ይሄ ነው። ትጥቅ መቀማት አለብን፣ ተተኳሻችን መያዝ አለብን፣ ሚሳኤሎቻችን መያዝ አለብን። በተመሳሳይ ደግሞ የራሳችንን ሰራዊት ማዳን አለብን። እነዚህን አገኘ፣ አዳን፣ ሁሉንም ነገር ብረት ያዘ። በግልባጩስ ምንድን ነው? ድርጅት እንደ TPLF ተበተነ። ፖለቲካ center ኡ ተበተነ። ኢኮኖሚ center ኡ ተመተነ። መሰረተ ልማቱ በሙሉ ተመታ። ኃይሉ ተደመሰሰ። የሚደመሰሰው ተደመሰሰ፣ የሚበተነው ተበተነ። ይሄ ኢትዮጵያን ሊያፈርስ የነበረ አስኳል ብትንትኑ ወጣ። That's የጦርነቱ ዋና ዓላማ እሱ ነው። አንደኛ ይሄን ማፍረስ ነው። ሁለተኛ የራሳችን መቀማት። እንዳያችሁት 8 ወር ሙሉ ዋሻ ለዋሻ ገባ። ስለዚህ ኢትዮጵያን ማዳን፣ ኢትዮጵያን ከብተና ማስቆም የነበረው የኛ ግብ እጅግ ባጠረ በፈጠነ ሰው ሊገምተው በማይችል መንገድ ተሳካ። ያ ሁሉ የነሱ ጉራ የነሱ ግምገማ ፉርሽ ሆነ። ሊገምቱት አይችሉም። ምክንያቱም የተጨማለቀ የተዛባ ግምገማ ነው ያላቸው። የሰው ልጅ ሊገመገመው የማይችል ነው። ኢትዮጵያን ሁል ጊዜ የሚወጋት አሁን ባለው ዘመን የኛ የራሳችን ሰው ነው። የኛ የራሳችን ሰው የሌላ ኃይል ይዞ እየመጣ ነው እየተዋጋ ነው። ያ ከውጭ የሚመጣውማ በግልጽ ቢመጣ ምንም ችግር የለው። እየወጋን ያለው የራሳችን ሰው ደግሞ በተለያየ አስተሳሰብና በተለያየ ምክንያት እየሄደ ነው ያለው። የቱንም አስተሳሰብ ኢትዮጵያ ውስጥ አሁን ይያዝ፣ የትኛውን እምነት ይከተል፣ የትኛውን ፖለቲካ ይከተል፣ አያገባንም። ኢትዮጵያ መንካት ግን ከዛ አይደለም የምንጀምረው፣ ከራሱ ነው የምንጀምረው። የራሳችን ቤት ቆሻሻ ካላጸዳን ኢትዮጵያን ማቆም አንችልም። መከላከያ በስፋት ነው እየተጠናከረ ያለው፣ በትጥቅ፣ በአየር ኃይላችን፣ በ ground force በሌላም ልትገምተው የማትችለው አይነት ነው እየተዘጋጀን ያለ ነው። ሁለተኛ በሰው ኃይላችን፣ በአደረጃጀታችን፣ በውጊያ ባህሪያችን፣ በውጊያ ስልቶቻችን፣ ታክቲኮቻችን በሙሉ እንደ አዲስ ነው ማደግ ያለብን። መከላከያን ለማጠናከር ማንኛውም ኢትዮጵያዊ ክፍት ነው። መተቸት ይችላል፣ ማረም ይችላል፣ መደገፍ ይችላል። ምክንያቱም የራሱ ሀብት። የውስጥ ስጋት አለበት፣ የውጭ ስጋት አለበት። የውስጥ ስጋቱ መነሻ የሚሆነው የራሳችን። ይህን ጊዜ የሚፈጅ አይደለም፣ ባጭሩ የሚስተካከል ነገር ነው። የውጭ ማዕት ስጋት አለብን። ለዚህ ደግሞ ጠንክረን መደራጀት መዘጋጀት አለብን። በዚህ 2 ዓመት የመከላከያ አደረጃጀትም ቅርጹም completely ይቀየራል። ክቡር ጠቅላይ ሚኒስትሩ እንዳለው ይሄኛው እንደ መለማመጃ ነው የሚወስደው። አሁንም መለማመጃ ነው የምናደርገው። 100 ሚሊዮን የሆነ 50ና 40 ሺህ ይዘህ መተህ መግፋት ማለት የግምገማ ችግር እሱ ምንም ችግር የለው። ስለዚህ መከላከያን በሚገባ እየተጠናከረ ነው ያለው። ይሄ ውጊያ አንዱ ያስተማረን ነገር ይሄ ነው። የዚህ ውጊያ ባህሪ ሌላው ምንድነው? ዘር ነው። ዘር አይደለም አሁን እኛ የሚያስፈልገን ሰውነታችን። ሰውነታችን ካለ አገር አለ።